ዛሬ ጳጉሜ 3 ቀን 2016 ዓመተ ምህረት የመጨረሻው እሁድ ዘመነ ዮሐንስ የሚገርም የቀመር የቀናት ግጥጥሞሽ እንዲሁም ደግሞ በዚህ ዕለት ምን አይነት ተአምራቶች ይከናወናሉ። በተጨማሪም ሊቃውንት አባቶቻችን ጳጉሜ ወር እንዴት እንደመጣች የሚሰጡንን የቀመር ስሌት ቀጣዩን ክፍል ይዤላችሁ መጥቻለሁ። መልካም ቆይታ።
ጳጉሜን 5ን፣ 6ን፣ 7ን ሲያመጣ በዝርዝር እናያለን። ይህም ስሌቱ በአንድሮሜዳ መጽሐፍ ላይ በዝርዝር ሰፍሯል። ሌላው በኢንጂነር አብርሃም አቡሻር የኢትዮጵያ ዘመን ቀመር ላይ ሰፍሯል። ስለዚህ በ30 ዕለት ወይም በአንድ ወር ውስጥ ከላይ የተገኘው 21 ደቂቃ ለ30 ዕለት ወይም ለአንድ ወር ማብዛት ይጠበቅብናል። 21 ደቂቃ ሲባዛ 30 ዕለት ያው 630 ደቂቃ ይሆናል። በቀላሉ 630 ደቂቃ ማለት 600 ሲደመር 30 ደቂቃ ማለት ነው። 600 ደቂቃን ደግሞ ወደ ሰዓት መለወጥ ይገባናል። 10 ሰዓት ይሆናል ማለት ነው። ስለዚህ በአንድ ወር ውስጥ 10 ሰዓት ከ30 ደቂቃ አገኘን ማለት ነው። ስለዚህ በአንድ ወር ውስጥ 10 ሰዓት ከ30 ደቂቃ ካገኘን በ3 ወር ውስጥ 30 ሰዓት ከ90 ደቂቃ ይኖረናል ማለት ነው። በጣም በቀላሉ ማስላት ትችላላችሁ። 90 ደቂቃ ደግሞ 1 ሰዓት ከ30 ደቂቃ መሆኑን እናውቃለን። 90 ደቂቃ ማለት 1 ሰዓት ከ30 ደቂቃ ነው። ምክንያቱም 1 ሰዓት 60 ደቂቃ ስለሆነ ማለት ነው። ስለዚህ 31 ሰዓት ከ30 ደቂቃ እናገኛለን ማለት ነው። 31 ሰዓትን ከ30 ደቂቃን ወደ 24 ሰዓት መለወጥ ይገባናል በቀላሉ ለመለወጥ ማለት ነው። ስለዚህ 31 ሰዓት ከ24 ደቂቃን ወደ 24 ሰዓት ስንለውጥ ያው 24 ሰዓት ሲደመር 7 ሰዓት ከ30 ደቂቃ እናገኛለን ማለት ነው። 31 ሰዓትን ከ30 ደቂቃ ወደ 24 ሰዓት መለወጥ ይገባናል። ይህ እንግዲህ የሶስት ወሩ ማለት ነው። ስለዚህ 24 ሰዓት ሲደመር 7 ሰዓት ከ30 ደቂቃ ይሆናልናል ማለት ነው። ስለዚህ 24 ሰዓት ማለት ያው እንደምታውቁት አንድ ዕለት ማለት ነው። አንድ ዕለት ከ7 ሰዓት ከ30 ደቂቃ እንደማለት ነው። ስለዚህ በ3 ወር ውስጥ አንድ ዕለት ከ7 ሰዓት ከ30 ደቂቃ ተገኘ ማለት ነው። ይህም በደንብ ማስተዋል ያስፈልጋል። ከ52 ካልዒት ከ31 ሳልሲት ውስጥ አንድ ዕለት ከ7 ሰዓት ከ30 ደቂቃ አግኝተናል ማለት ነው። ይህ ማለት ደግሞ በ3 ወር ውስጥ የተጠራቀመው ወይም የተገኘው አንድ ዕለት በ12 ወራት ወይም በአንድ ዓመት ውስጥ ያው አራት የጳጉሜን ዕለታትን ሰጠን ማለት ነው። ስለዚህ በ3 ወር ውስጥ አንድ ዕለት ከ7 ሰዓት ከ30 ደቂቃ ካገኘን በቀላሉ በ6 ወር ውስጥ ሁለት ዕለት ይገኛል። በ9 ወር ውስጥ ሶስት ዕለት ይገኛል። በ12ኛው ወር ላይ አንድ ዕለት ይገኛል። እንግዲህ አንድ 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 ስንደምራቸው የጳጉሜንን አራት ይሰጠናል ማለት ነው። ይህን በደንብ አድርገን ማስተዋል ያስፈልጋል። በ3 ወር ውስጥ የተገኘው 7 ሰዓት ከ30 ደቂቃ ደግሞ በአንድ ዓመት ወይም በ12 ወራት በቀላሉ ማስላት እንችላለን። 28 ሰዓት ከ120 ደቂቃ ይሆናል ማለት ነው። ያው 120 ደቂቃ እንደምታውቁት 2 ሰዓት ነው። በአጠቃላይ 30 ሰዓት ይሆናል ማለት ነው። ስለዚህ 30 ሰዓትን ወደ 24 ሰዓት ስንለውጠው 24 ሰዓት ሲደመር 6 ሰዓት ይሆናል። ይኸውም አንድ ዕለት ከ6 ሰዓት ማለት ነው። እቺ እንግዲህ አንደኛው ዕለት አምስተኛይቱ ጳጉሜን ናት ማለት ነው። እንግዲህ ስድስቷ ሰዓት ደግሞ ትደመርና በ4 ዓመት አንዴ ያው 24 ሰዓት ሆና ጳጉሜን ስድስትን ታመጣለች ማለት ነው። ይህን ስሌት በደንብ አድርጋችሁ ልታውቁ ልትረዱ ይገባል የሚል እምነት አለኝ።
እንኳን አደረሳችሁ። ለወዳጅ ለዘመድ ለጓደኛ ልዩ የአውደ ዓመት ስጦታ ምን ልስጥ ብለው አይጨነቁ። በማዕደ እግዚአብሔር የቤት ዕቃዎች መሸጫ ሁሉ ሙሉ ሁሉ ዝግጁ ሆኖ ይጠብቅዎታል። የባህላዊ ዕቃዎች ቢሉ አውደ ዓመትን እንዲደምቁበት በዓሉን በዓል የሚያሰኙ የተለያዩ የእጅ ሙያዎች ከዘመናዊ የቤት ዕቃዎች ጋር እናንተን ይጠብቅዎታል። ወደ ሾላ ገበያ ብቅ ካሉ የሱቅ ቁጥር 1015 ያገኙናል። በተለያዩ የውጭ ሀገራት ለምትኖሩ የባህላዊ ዕቃዎችን ማዘዝ ለምትፈልጉ በ0911 34 97 88 ይደውሉ፣ አሊያም በቴሌግራም ወይም በዋትሳፕ ይዘዙን፣ ባሉበት ሀገር እናደርሳለን። መልካም በዓል ይሁንልዎ። ዛሬ ጳጉሜ 3 ቀን 2016 ዓመተ ምህረት። በዚህ ዕለት ምን አይነት ተአምራቶች ይከናወናሉ?
ቅዱሳን መላእክት አንዱ ሩፋኤል ይታሰባል። ሩፋኤል መልአከ ጤና ወፈውስ ነው። የጤንነትና የፈውስ መልአክ ነው። ሲጀመር ራሱ የተሰጠው ጸጋ የማዳን የፈውስ መልአክ ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይከትማል ያድናቸውማል ተብሎ ተጽፏል። ማዳን ጸጋ ኃይል አላቸው ከእግዚአብሔር በተሰጣቸው ጸጋ እና ከሰባቱ ሊቃነ መላእክት ወገን ነው ሩፋኤል። ሩፋ ማለት ራሱ ፈውስ ማለት ነው። ኤል ማለት እግዚአብሔር ማለት ነው። ሩፋኤል ማለት ራሱ ፈውሰ እግዚአብሔር ማለት ነው። የእግዚአብሔር ፈውስ፣ የእግዚአብሔር ምሕረት፣ እግዚአብሔር ሐኪማችን፣ እግዚአብሔር ፈዋሻችን እንደሆነ በስሙ ውስጥ አለ። ለዚህ ነው ኃጢአት ብትሰሩ ይቅር አይልምና አታስመርሩ፣ ስሜ በእነሱ ውስጥ ነው ይላል። ኤል የሚለው ሩፋኤል ማለት እግዚአብሔር ፈዋሼ ነው ማለት ነው የስሙ ትርጉም። ሄኖክ በምዕራፍ 10 ቁጥር 13 እና በምዕራፍ 6 ቁጥር 3 ላይ ምን ይለዋል? በበሽታ ሁሉ ላይና በሰዎች ልጆች ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይላል። ስለዚህ በዚህ ዕለት ቅዱስ ሩፋኤልን መማፀን ማለት ብዙ ገቢረ ተአምራት ወመንክራት ወተ ሰማይ ነው። ቅዱስ ሩፋኤል የተሾመበት ዕለት ነው። ሩፋኤል ደግሞ መልአከ ጤና ወፈውስ ነው። ፈውስን በማድረግ የሚታወቅ መልአክ ነው። ይህ ሊታወቅ መጽሐፈ ጦቢትን ባሎቿ ስለሞቱባት ቤተሰቦቿ በጣም ያንቋሽሿት ይጠሏት የነበረችውን የራጉኤል ልጅ ሳራን በእርሷ ላይ አድሮ ባሎቿን ይገልባት የነበረውን አስማንዲዮስ የሚባለውን ጋኔን አውጥቶላት የጦቢት ልጅ ጦቢያን እንዲያገባት አድርጓል። ፈታሔ ማኅፀን ብዙ በምጥ የተጨነቁትን ሰዎች በቃል ኪዳኑ የሚራዳ መልክዓ ሩፋኤል ሲጸለይ ምንም ችግር ሳይኖር ነው። ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ይለዋል። ማኅፀንን የሚፈታ መልአክ ሄኖክ እንዳለው በቃ በሕሙማን ላይ የተሾመ በቁስለኞች ላይ የተሾመ ታላቅ እግዚአብሔር ባለሟል የሆነ መልአክ ነው እና ጦቢት ግም ጋር ሄድና የታወረ ዓይኑን አብርቶለታል እና በዛ ዕለት ብዙ ዕውራንን የሚያበራ ነው። ብዙዎቻችን በተለያየ ነገር ታውረናል። በጥቅማ ጥቅም ታውረናል፣ በጥላቻ ታውረናል፣ በብዙ መጥፎ ነገሮች ታውረናልና ቅዱስ ሩፋኤል የእያንዳንዳችንን ዓይን እንዲያበራ በጣም መጸለይ ያለብን አይደል? በክፉ ነገር የታወረ ዓይናችን በጥላቻ በቂም ወንድምን በመጥላት የታወረ ዓይናችንን እንደው ቅዱስ ሩፋኤል በተራዳኢነቱ ጦቢትን ዓይን እንዳበራ እንዲያበራልን፣ አስማንዲዮስ የተባለ ጋን ባሎቿን ይገልባት የነበረው ይጨርስባት የነበረውን ሁሉ እንዳስወጣ ሩፋኤል ዛሬም ክፉዎች መናፍስት የሚያጫርሱ፣ ጠብ፣ ክርክር የሚያመጡ፣ ሐዘንን የሚያመጡ፣ ልቅሶን የሚያመጡ፣ እንባን የሚያመጡ ክፉዎችን መናፍስት ቅዱስ ሩፋኤል በተሰጠው ቃል ኪዳን እንዲያርቅልን ምንማጸን ከክብሩ የተነሳ ምድር እንዴት እንደበራች መጽሐፍ ቅዱስ ይጽፋልና ይህ እግዚአብሔር መልአክ ወርዶ እንዲፈውሰንም የምንማጸንበት ዕለት ነው። በተለይ የፈውስና የጤንነት መልአክ ነውና ደራሲው ምን ይላል? ጤናን የምትጠብቅ ሩፋኤል ሆይ መጽሐፍ እንደተናገረ በምድር ላይ በተመላለስክ ጊዜ ሴቷ ሳራ ከሕመሟ ዳነች። የታወረው ሰው ጦቢት ሩፋኤል የዕውራን የሐኪሞች የተጋቢዎችም ደጋፊ ይባላል። ምክንያቱም የሳራን ታሪክ ስለምናይ መልአከ ከብካብ በጣም ከከበሩ የከበረ ዕለት እንደሆነ እናውቃለን፣ እንረዳለን። እና በረከቱ ረድኤቱ ይደርብን።
እንግዲህ የዛሬ ቆይታችን ይህንን ይመስል ነበር። ነገ ቀጣይ ክፍል ይዤላችሁ እስከምመጣ ድረስ መልካም ሰንበት።